እሺ፣ ዛሬ ደግሞ የምናየው review exercise on unit 4 ነው። የአራተኛውን exercise የተውጣጡ ከ chapter 4 የተውጣጡ ጥያቄዎችን ነው የምናየው አብረን። ስለዚህ ከመጀመሪያው ጥያቄ ነው የምንጀምረው። Review exercise ማለት እንደምታውቁ ብዙ ጊዜ ከዚህ ውስጥ የ entrance ጥያቄ ሊወጣ ይችላል። Review exercise ኦች እንዳለ ከሰራችሁ entrance exam ብዙም አይከብዳችሁም። የ12ኛ የአስረኛ ማትሪክ አይከብዳችሁም ማለት ነው። ስለዚህ በጥልቀት ተከታተሉ። ከአንደኛ ጥያቄ ነው የምንጀምረው። Review exercise on unit 4 for relation, find the domain, the range። ይሄ ቀላል ነው። Domain እና range። Domain ማለት የመጀመሪያው coordination ነው። ለምሳሌ እዚህ ጋር አንድና ሁለት ይላል። አንድና ሁለት፣ ሁለት እና ሶስት፣ ሶስት እና አራት፣ ሶስት እና አራት፣ አራት እና አምስት፣ አራት እና አምስት፣ አምስት እና ስድስት እያለ ነው የሚቀጥለው። ስለዚህ domain የመጀመሪያው coordination ነው። Domain የመጀመሪያው coordination ነው። Range ደግሞ ሁለተኛው ነው ማለት ነው። ስለዚህ domain ኣችን ምን ይሆናል ማለት ነው? Domain የመጀመሪያው coordination ነው የሚሆነው። የመጀመሪያው coordination ማለት ደግሞ እዚህ ጋር እንደምታዩት አንድ እዚህ ጋር የመጀመሪያው ነው። ሁለት፣ ሁለት እና አንድ እና ሁለት ስንል አንድ የመጀመሪያው ነው። ሁለት እና ሶስት ስንል ሁለት የመጀመሪያው coordination ነው። ወይ ደግሞ የ x value ማለት ነው። የ x value domain ነው። የ y value ደግሞ range ነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ይሆናል ማለት ነው domain ኣችን። ስለዚህ አንድ፣ ሁለት፣ ሶስት፣ አራት እስከ አምስት ድረስ ያለው domain ኣችን ይሆናል። Range ደግሞ second coordination ወይ ደግሞ y value ማለት ነው። Y value ነው። ስለዚህ የነዚህ ከተሰጠን ውስጥ እዚህ ጋር እንደምታዩት ሁለት፣ ሶስት ይችኛዋ፣ አራት ይችኛዋ፣ አምስት ይችኛዋ፣ ስድስት ማለት ነው። ስለዚህ ከሁለት እስከ ስድስት፣ ሶስት፣ አራት፣ አምስት፣ ስድስት ማለት ነው። ስድስት ማለት ነው። ስለዚህ ሁለተኛው coordination range ነው ማለት ነው። ሁለተኛ ጥያቄ ላይ የተሰጠን ደግሞ if the domain of relation R is equal to x y፣ x y፣ x y ማለት የመጀመሪያው coordination x፣ የ second ደግሞ y ነው ማለት ነው። ስለዚህ y is equal to x plus three is a is 1, 2, 3, 4, then list all ordered pair that are member of relation and find the range ነው የተባለው። እዚህ ጋር domain ኑ ተሰጥቶናል። ከአንድ እስከ ሶስት ነው ተብለናል። Range ኡን ነው የተጠየቅነው ማለት ነው። ይሄኛውም ቀላል ነው። እዚህ ጋር የተሰጠን y is equal to x plus three ተሰጥቶናል። የ x value እዚህ ጋር የ x value domain ማለት x value ነው ብለናል። ስለዚህ domain እዚህ ጋር ተሰጥቶናል። Domain ኣችን ከስንት እስከ ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ ከአንድ እስከ አራት ማለት ነው። ስለዚህ ይህ domain ነው። Range ኡ ደግሞ ምን ይሆናል? የ x ን value እየተካ እናገኛለን ማለት ነው። ስለዚህ range is equal to የመጀመሪያው domain ኣችን ስንት ነች? አንድ ነች። አንድ እዚህ ጋር ስናስገባ አንድ ሲደመር ሶስት፣ እቺ ሶስት ነች። ሌላ ነገር እንዳትመስላችሁ ሶስት ነች፣ ሶስት ነች። ስለዚህ አንድ ስናስገባ x ቦታ አንድ ሲደመር ሶስት አራት፣ አራት comma ሁለት ስናስገባ ሁለት ሲደመር ሶስት አምስት፣ ሶስት ስናስገባ ሶስት ሲደመር ሶስት ስድስት፣ አራት ስናስገባ አራት ሲደመር ሶስት ሰባት። ስለዚህ ይሄ ይሆናል ማለት ነው። ስለዚህ list ኦቹ ይሄ range ኡ ይሄ ይሆናል። Pair ኡንም አውጡ ስለተባለን pair ኡ ደግሞ ምን ይሆናል? Pair ኣችን እያንዳንዱን አንድና አንድ ስናስገባ አንድና አራት ብለናል። እንደገና ሁለትና አምስት ነው። ሁለት ስናስገባ ነው አምስት ያገኘነው። ሶስት ስናስገባ ስድስት እናገኛለን። ስለዚህ ሶስትና ስድስት እንደገና አራት ስናስገባ አራት እና አራት ስናስገባ አራት ሲደመር ሶስት ሰባት። ስለዚህ pair ኡ ይሄ ይሆናል ማለት ነው። Pair ኣችን ይሄ ይሆናል። ከዛ range ኡ ደግሞ ይሄኛው ይሆናል ማለት ነው። በዚህ መልኩ ማስቀመጥ እንችላለን። ሁለተኛ ጥያቄ። ሶስተኛ ጥያቄ ላይ ስንሄድ ሶስተኛ ጥያቄ ስለዚህ እዚህ ሶስተኛ ላይ የተጠየቅነው ምንድነው? A ከ 1 2 3 4 5 ተሰጥቶናል። B A B C ተሰጥቶናል። Find A cross B ነው የተጠየቅነው። ስለዚህ A cross B ን ስንሰራ ምን እናደርጋለን? A cross B ለመስራት A cross B ለምሳሌ አንድና A ን እናገናኛለን። 1 2 A cross B ስለተባልን የ A value መጀመሪያ ነው የሚሆነው፣ የ B ደግሞ ሰከንድ ላይ ነው የሚሆነው። ስለዚህ 1 2 1 አንድ እና B እናደርጋለን። One and B እንደገና one and C በ one ጨረስን ማለት ነው። እንደገና በሁለት ይቀጥላል ማለት ነው። በሁለት ሁለት እና A፣ ሁለት እና A፣ ሁለት እና ሁለት እና B፣ ሁለት እና C፣ ሁለት እና ሁለት በሁለት ጨረስን። በሶስት እንቀጥላለን። ሶስት እና A፣ ሶስት እና A፣ ሶስት እና B፣ ሶስት እና C እንደገና አሁንም በአራት ማለት ነው። በሶስት ጨረስን። አራት እና A፣ አራት እና B፣ አራት እና C በአምስት እንቀጥላለን። በአምስት አምስት እና A፣ አምስት እና አምስት እና አምስት እና B፣ አምስት እና C እዚህ A ይሆናል ማለት ነው። ይሆናል መጨረሻ ላይ ይሄን እንዘጋለን ማለት ነው። ስለዚህ pair ኡ ይሆናል ማለት ነው። A two cross B ማለት ነው። Cross B ይሄ ይሆናል። ብዛታቸው ስንት ነው? እዚህ ጋር አምስት ነው። አምስት ሲባዛ ይሄ ሶስት 15፣ 15 ነው መሆን ያለባቸው ብዛታቸው። እንቁጠረው። ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 12 13 14 15። ስለዚህ ትክክል ነው ማለት ነው። ብዛታቸውን ለማወቅ እንደዚህ ማባዛት ማለት ነው። የ A ን ከ B ጋር ማባዛት፣ cross ካደረግነው ጋር ማባዛት ማለት ነው። B ደግሞ determine relation subset of A cross B such that፣ እሺ፣ such that R one x is odd የሚሆንበትን፣ እንደገና ይሄኛው ደግሞ የ x እና የ y value ከአንድ እስከ ሶስት መሀል የሚሆንበትን የ x value ማለት ነው። X odd የሚሆነው መቼ ነው? Odd የሚሆንባቸውን እናውጣለን ማለት ነው። Subset ኣቸውን ከዚህ ላይ x odd የሚሆነው እዚህ ጋር አንድ፣ ይሄ አንድ ሲሆን አንድን ከ B ጋር ስናገናኝ ሁለት even ነው አይሆንም፣ ሶስት ጋር እና አምስት ጋር ስናገናኝ ነው። ስለዚህ ምን ይሆናል ማለት ነው? የ B I ላይ የተጠየቅነው ጥያቄ ምን ይሆናል ማለት ነው? በቀላሉ x odd የሚሆንበት ማለት ነው። X odd የሚሆነው አንድና A ላይ ይሆናል። አንድና B ላይ ከአንድ ጋር የሚገናኙት ጠቅላላ ማለት ነው። አንድና C ላይ ይሆናል። ሁለተኛ ደግሞ ከ C ጋር ከሶስት ጋርም ሲገናኙ ሁለት even ነው፣ ሁለት እንዘላለን ማለት ነው። ስለዚህ ሁለትና A ይሆናል። ሁለትና B ይሆናል።
ሁለት አይሆንም፣ ይቅርታ፣ ሁለት odd ስለሆነ even ስለሆነ ማለት ነው። ስለዚህ ሶስት ማለት ነው። ሶስት እና A፣ ሶስት እና B፣ ሶስት እና B፣ ሶስት እና C odd ስለተባለን ማለት ነው። ሶስት እና C፣ አራትንም እንዘላለን ምክንያቱም አራት even ስለሆነ። ስለዚህ አምስት እና A፣ አምስት እና B፣ አምስት እና C እያለ ይቀጥላል ማለት ነው። እያለ ይቀጥላል ማለት ነው። ይሄ ጨረስን ማለት ነው። እነዚህ ናቸው odd ሲሆን ማለት ነው። ከዛ ደግሞ x ከሶስት የሚያንስበት፣ x ከሶስት የሚያንስበት ከአንድ less than or equal to x፣ x less than or equal to three፣ እስከ ሶስት ያሉትን ማለት ነው። ስለዚህ ቀላል ነው። ይሄኛው B ላይ የተሰጠን ጥያቄ አይ ሁለተኛው ማለት ነው። ይሄኛው ምን ይሆናል? አንድና A፣ አንድና B እያለ ከአንድ እስከ ሶስት ድረስ ማለት ነው። ከአንድ እስከ ሶስት ቀላል ነው። ስለዚህ እስከ ሶስት ድረስ የ x value እስከ ሶስት ማለት ነው። አራት እና አምስት ብቻ ነው የምንተወው ማለት ነው። ስለዚህ በዚህ መልኩ ይሰራል። ወደ አራተኛ ጥያቄ ነው የምንሄደው። አራተኛ ጥያቄ ምን ተሰጠን የሚለውን እናያለን። Let A is equal to A, B is equal to A. If R is relation from A to B, then it is true that R is also relation from B to A. Explain your answer. Relation መሆን ይችላል። ምክንያቱም A to B relation ከሆነ B to A የተለያየ relation ይሆናል። እኩል ላይሆኑ ይችላሉ እንጂ relation መሆን ይችላሉ ማለት ነው ሁለቱም። ስለዚህ B to A ም A to B ም relation መሆን ይችላል። ነገር ግን እኩል መሆን አይችሉም ነው እንጂ relation መሆን ይችላሉ ማለት ነው ሁለቱም። A to B relation ከሆነ B to A relation የሚሆኑበት ምንም ምክንያት የለም። ግን ተመሳሳይ equal ናቸው ወይ equivalent ናቸው ወይ የሚለው፣ equivalent ም ናቸው፣ equal ግን ሊሆኑ አይችሉም። ምክንያቱም value ዋቸው ስለሚገለባበጥ ማለት ነው። B ላይ የተሰጠን ደግሞ if R is subset of A cross B such that R A ቢሆን, then R is also relation from A to A B to A ይሆናል ነው የተባልነው። R is subset ከዚህ ውስጥ የወጣ subset ነው ተብለናል። Then R is also relation from B to A, B to A። Relation ያው እንደምናውቀው እርስ በርስ ማገናኘት ማለት ነው። ምንም መስፈርት የለውም። አንዱን ከአንዱ ጋር relation ካለው ችግር የለውም ማለት ነው። Function ነው ትንሽ እንትን የሚለው። Function ከሆነ ግን function የ x value ከሌላ ሁለተኛ value ጋር ወይም ከአንድ በላይ መገናኘት የለበትም ስለሚባል ነው እንጂ relation ከሁሉም ጋር መሆን ይችላል። ስለዚህ R is subset of subset R ቢሆን then R is also relation from B to A። ይሄኛው አይሆንም፣ ምክንያቱም እዚህ ጋር already ተሰጥቶናል፣ የ R value ተሰጥቶናል። እነዚህ ናቸው። Then R is also relation from B to A፣ B to A ሊሆን አይችልም፣ ምክንያቱም የተሰጠን A to B ነው። ከ A to B ላይ ነው subset የሆነው ይሄኛው። B to A ላይ ግን እነዚህ value ዎች ላይኖሩ ስለሚችሉ R relation ሊሆን አይችልም ማለት ነው B ላይ። What can we conclude from B የተባልነው ይሄ አሁን ያልነው ነው የሚሆነው ማለት ነው። ወደ አምስተኛ ጥያቄ ስንሄድ አምስተኛ ጥያቄ let R x is taller than y፣ የ x ከ y የረዘመ ነው ተባልን። Does x x belong to the relation? Explain። እዚህ ውስጥ ይኖራሉ። X is taller than y ነው የተባልነው። X ከ y ይረዝማል የተባልነው። ስለዚህ x x belong to the relation ይሆናል የተባልነው። x x ብዙ value ዎች ሊኖሩ ይችላሉ። እዚህ ጋር ለምሳሌ ረዣዥም ረዘም ረዘም ያለ ሊሆን ይችላል። ከዛን አንደኛው ረዥም ከሌላው ጋር relation ሊሆን ይችላል ማለት ነው። ስለዚህ የሚሆንበት አጋጣሚ አለ ማለት ነው። B ላይ ደግሞ የተሰጠ ምንድን ነው? It is true that if x and y belong to R, then y x is also belong to R ነው። ይህም it is true that if x y belong to R, R ማለት relation ነው። Then y also belong to R። ይሄ true ሊሆን ሁሌም true ሊሆን አይችልም። ምክንያቱም x y pair ኡ relation ኑ ላይ የተሰጠ relation ላይ ካለ ሲገለበጥ ደግሞ ላይሆን ይችላል። ስለዚህ false ነው ማለት ነው። If x y and y z belong to R, then it is true that x z belong to R። Okay, ይሄ true ነው። ምክንያቱም x እና x y, then y x belong y z belong to R, then x z ም belong to ይሆናል ማለት ነው። ምክንያቱም የዜድም ኤክስን value እዛ relation ውስጥ ስለሚኖሩ ማለት ነው። Show that statement question 5 is true። እሱ true እና false ኡን አሁን ያየነው ነው። ወደ ሰባተኛ ጥያቄ ነው የምንሄደው። ሰባተኛ ጥያቄ find the domain and the range of each of the following relation የተባልነው። ይሄ ቀላል ነው። ከዚህ በፊትም የሰራነው። ሰባተኛ ጥያቄ እስቲ የተወሰነውን ለመስራት እንሞክራለን። እዚህ ጋር የተሰጠነው የመጀመሪያው ጥያቄ y is equal to፣ ይቅርታ፣ y is equal to two x ነው። ይሄ domain ኣችን ያው x ሁሉንም value ብንሰጠው ምንም affect ያደርገው ማለት ነው። ምክንያቱም ማንኛውም value ብንሰጥ undefined የሚሆንበት የለም እዚህ ጋር ማለት ነው። ስለዚህ domain ኣችን domain is equal to real number ነው ማለት ነው። Real number ይሆናል ማለት ነው። Real number ነው ማለት ነው። ስለዚህ real number range ኡም ያው real number ነው የሚሆነው። ይሄኛውም undefined የሚሆንበት የለም። ስለዚህ range equal to real number ነው። ይሄም undefined የሚሆንበት ስለሌለ ማለት ነው። B ላይ የተሰጠን ደግሞ ምንድነው? Y is equal to absolute value of x ነው የተሰጠን። Domain ኣችን የፈለግነውን ማስገባት እንችላለን። Negative positive ማስገባት እንችላለን። የዚህኛው ደግሞ domain is equal to real number ነው። Undefined የሚሆንብን የለም ማለት ነው። የ x value ማንኛውንም መስጠት እንችላለን ማለት ነው። y ላይ ግን ስንመጣ እዚህ ጋር absolute value x ለምሳሌ negative ም positive ም ብናስገባ ምንድን ነው positive ሆኖ ነው የሚወጣው ማለት ነው። ስለዚህ range ኣችን ምን ይሆናል ማለት ነው? Range ኣችን greater than or equal to zero ነው የሚሆነው ማለት ነው። ስለዚህ the value of range is equal to ምን ይሆናል ማለት ነው? በሁለቱም መጻፍ እንችላለን። በዚህ ብንጽፈው ዜሮ እና positive infinity ይሆናል ማለት ነው። Positive infinity ብለን ማስቀመጥ እንችላለን። ወይ ደግሞ x y y is equal to y እቺን ሁለት ነጥብ አድርገን y greater than or equal to zero ይሆናል ማለት ነው። Range ኣችን በዚህ መልኩ ማስቀመጥ ይቻላል ማለት ነው። በዚህ መልኩ ማስቀመጥ ይቻላል ማለት ነው። ወደ C ላይ ወዳለው ጥያቄ ነው የምንሄደው። C ላይ x y x y element of 1 2 3 4 5, y is element of x እና y የዚህ element ናቸው ተባለ። እንደ y is equal to two x minus one ነው የተባለው። ስለዚህ y is equal to two x minus one የ x እና የ y value ከ1 እስከ 5 ነው ማለት ነው የተሰጠን፣ ከ1 እስከ 5 ነው። ስለዚህ እዚህ ጋር አሁን ማየት ያለብን ለ x የምንሰጠው value ማየት ያለብን odd ነው የሚሆነው ማለት ነው። x ሁሌም y ሁሌም odd ነው የሚሆነው። ስለዚህ range ኡ ምን ይሆናል ማለት ነው? እነዚህን value odd ኦቹን ነው የምንወስደው ማለት ነው። Element ኦቹ አንድ ሶስት አንድ ሶስት አምስት ነው ማለት ነው። x ግን ያው የምንሰጠው ስለሆነ እነዚህ value ዎች ሁሉም ይሆናሉ ማለት ነው። ስለዚህ በዚህ መልኩ እንሰራለን። Domain ኡ range ኡ ይሄ ይሆናል። Domain ኡ እነዚህ ሁሉም ናቸው። D ላይ የተሰጠን ደግሞ R ይሄኛው ምን ይሆናል? Y is equal to square root of x square minus four square minus four ይሆናል። እዚህ square root ውስጥ እንደምናውቀው negative value መግባት አይችልም። ስለዚህ range ኣችን domain ኣችን x square minus four greater than or equal to zero መሆን ያለበት። ይህ ማለት ደግሞ x square greater than or equal to four ይሆናል ወደዛ ስናዞረው። ስለዚህ የ x value ምን ይሆናል ማለት ነው? X greater than or equal to negative two x greater than or equal to two ይሆናል። ነገር ግን እኛ የምንፈልገው ይሄኛው እዚሁ ስለሚካተት ስለዚህ x is greater than or equal to minus two መሆን አለበት ማለት ነው። Minus two መሆን አለበት ማለት ነው። መሆን አለበት ማለት ነው። እንደገና ደግሞ እዚህ ጋር አንድ ነገር መታወቅ ያለበት ይሄ minus four ስንል ለምሳሌ እዚህ ጋር negative አንድ ብንጨምር አይሆንም። የሚሆነው ሁለት መልስ ይኖርናል ማለት ነው። እዚህ ጋር ምን ይሆናል ማለት ነው? X greater than or equal to less than or equal to እዚህ ጋር less than ነው። X less than or equal to minus two and x greater than or equal to two ማለት ነው። ስለዚህ negative ስናስገባ ወደ ላይ negative ሶስት ብናስገባ እያለ ይሄዳል። Negative አንድ ወይም አንድ ብናስገባ ግን ዜሮ ብናስገባ ግን negative ስለሚመጣ አይሆንም። ስለዚህ domain ኣችን ምን ይሆናል ማለት ነው? Domain equal to x is greater than or equal to two and ብለን x is less than or equal to minus two ይሄ ነው የሚሆነው ማለት ነው። ወይ ደግሞ በ infinity ማስቀመጥ ከፈለግን minus infinity positive minus infinity and minus two and ብለን አሁንም እዚህ ጋር two and positive infinity የማይሆኑት እነማን ናቸው ማለት ነው? ወይ ደግሞ x ብለን እዚህ ጋር እንዲህ አድርገን x is element of real number, element of real number except different from except comma negative አንድ less than or equal to x x less than or equal to one እነዚህ መሀል ያሉት ናቸው የማይሆኑት እንጂ ሌሎቹ ይሆናሉ ማለት ነው። Real number በዚህ መልኩ ማስቀመጥ ይቻላል። Range ኣችን ደግሞ real number ነው። Range ኡ የሚሆነው ማንኛውም መሆን ይችላል ማለት ነው። x value የተሰጠበትን normal ነው። ስለዚህ range equal to ብለን ማስቀመጥ እንችላለን ማለት ነው። እሺ፣ አራተኛ ሰባተኛ ጥያቄ በዚህ መልኩ ከሰራን አሁን ደግሞ ወደ ስምንተኛ ጥያቄ ነው የምንሄደው። ይህኛው graph እንዴት እንደምንሰራ ነው። እዚህ ውስጥ እየዘለልን እንስራ። ከ A C እያለን እንሰራለን። እሺ፣ እዚህኛው ላይ የተሰጠን ለምሳሌ A ላይ የተሰጠን y is greater than or equal to Minus two x plus three ነው የተሰጠን። ስለዚህ እዚህ graph መጀመሪያ ለመስራት equal ይሆናል ብለን minus two x plus three ብለን እንሰራለን። Then የሚያቋርጥበትን ካገኘን በኋላ ይህ cross የሚያደርገው ለምሳሌ የ y intercept ኡ እዚህ ጋር ሶስት ነው የሚሆነው። ስለዚህ ሶስት እዚህ ጋር አንድ፣ ሁለት፣ ሶስት እያልን ብንሄድ x y የሚያቋርጠው ሁለት ሶስት ላይ ነው። x intercept ን ደግሞ ለማግኘት ለ y ዜሮ እንሰጣለን። ዜሮ እኩል ይሆናል minus two x plus three፣ then ሶስት ወደዚህ ይመጣል፣ negative three የሆኑ ይሆናል። Minus two x then ለ minus two ስናካፍለው x is equal to three over two ይሆናል ማለት ነው። ስለዚህ ሁለት ሶስተኛ ማለት አንድ ነጥብ ምናምን ነው። ስለዚህ እዚህ ጋር አንድ ቢሆን፣ እዚህ ጋር ሁለት ቢሆን y የሚያቋርጠው፣ እስቲ ሁለትን ትንሽ ራቅ እናድርጋት። ሁለት እዚህ ጋር ቢሆን ስለዚህ አንድ ነጥብ ምናምን እዚህ ጋር እንዲህ ይሆናል ማለት ነው ግራፋችን። Table ም ሰርተን መስራት እንችላለን። ከዛም በኋላ ይሄ ምንድን ነው የተባልነው? Y greater than or equal to minus two x plus three ነው የተባልነው። ስለዚህ ከዚህ ወደ ታች እና ከዚህ ወደ ላይ ሰጥተን እንሞክራለን ማለት ለምሳሌ እዚህ ጋር ወደ ላይ ባለው ዜሮ እና አራት ሰጥተን ብንሞክር ዜሮ እዚህ ጋር የ x value አራት ቢሆን አራት greater than or equal to ይሄ ዜሮ ይሆናል፣ ሶስት ነው። ስለዚህ ወዴት ይገባል ማለት ነው? ወደዚህ ይገባል ማለት ነው። ወደዚህ ይገባ እንሄዳለን ማለት ነው። ይሄ ለ A ነው። ለ B ደግሞ B ን እንዝለልና C ን እንስራ። አንዳንድ እየዘለልን C y less than minus x plus three፣ ይህንንም intercept ኡን ማውጣት ነው የሚጠበቅብን በቀላሉ። የ y intercept አሁንም ሶስት ላይ ነው፣ ሶስት ላይ ነው። የ x ደግሞ ዜሮ ሰጥተን እንፈልጋለን። ዜሮ እኩል ይሆናል minus x ሶስት three plus three፣ እዚህ ጋር plus three፣ then ሶስት ወደዚህ ትመጣለች፣ negative፣ then x ም ሶስት ላይ ይሆናል ማለት ነው። ሶስት ላይ ያቋርጣል ማለት ነው። ስለዚህ ሶስት እዚህ ጋር ቢሆን ግራፉ እንዲህ ይመጣል ማለት ነው። በ table መስራት ትችላላችሁ። የቀላል ነው ብዬ ስላሰብኩ ነው። Less than የተባልነው okay፣ ይሄኛው ነጠብጣብ ነው የሚሆነው፣ ነጠብጣብ ነው የሚሆነው ምክንያቱም እሺ እንደዚህ ነው የሚሆነው ምክንያቱም less than equal to ስለሌለው ማለት ነው። ስለዚህ የዚህ greater than ም less than የሚሆኑበት ለምሳሌ ወደዚህ ብንወስድ እዚህ ጋር ዜሮ እና ዜሮን ብንወስድ ወደዚህ ዜሮ እና ወደ ላይ ከአንድ ወደ ላይ ደግሞ ከፈለግን አንድ መውሰድ እንችላለን። እዚህ ጋር ዜሮ እና ዜሮ ብንወስድ አሁን zero less than three፣ ስለዚህ ወደዚህ ነው የሚቀባው ማለት ነው። ይሄ ወደዚህ ነው የሚቀባው ማለት ነው። ወደዛ ብንወስድ አይመጣልም። ለምሳሌ አራት እና ዜሮን ብንወስድ ማለት ነው y አራት ይሆናል። አራት less than ሶስት አይደለም። ስለዚህ ወደዚህ ነው የሚቀባው ማለት ነው። ወደዚህ ይቀባል ማለት ነው። ይሄኛውም በዚህ እንጨርሳለን። ወደ አንድ እንዝለልና E ን እንሰራለን። E ላይ የተሰጠን ደግሞ ምንድን ነው የሚለው? ሁለት graph ሲሆን ሁለቱንም እንቀባለን። ነገር ግን የምንወስደው intersection ኣቸው ነው የምንወስደው ማለት ነው። ስለዚህ y less than or equal to x and y greater than or equal to one minus x ማለት ነው። ይችኛዋን የተወሰነ ማስተካከል ማድረግ እንችላለን። እንደዚሁም መውሰድ እንችላለን። እዚህ ጋር intercept ኣቸው ዜሮ ዜሮ ላይ ነው ይሄኛው ማለት ነው። ዜሮ ስንሰጥ ዜሮ፣ negative አንድ ስንሰጥ negative አንድ። ይሄ y is equal to x ማለት ነው። y is equal to x ነው። y is equal to x ሆነ ማለት ደግሞ ምን ማለት ነው? ለምሳሌ አንድ ስንሰጥ አንድ፣ ሁለት ስንሰጥ ሁለት፣ ሶስት ስንሰጥ ሶስት፣ አራት ስንሰጥ አራት እንደዚህ ይሆናል። እሺ፣ negative አንድ ስንሰጥ negative አንድ፣ negative ሁለት ስንሰጥ፣ ስለዚህ ግራፉ እኩል ናቸው እንዲህ ይሆናል ማለት ነው። ከዛ y greater than የሚሆነው ወደዚህ ሲሆን ነው። y greater than የሚሆነው ወደዚህ ሲሆን ነው። ምክንያቱም y positive የሚሆነው ወደዚህ ካደረግን y negative ነው። Negative ወደዚህ በኩል። ስለዚህ ግራፉ ወዴት ይቀባል ማለት ነው? የዚህ ወደዚህ ማለት ነው። ወደዚህ እንዲቀባል ማለት ነው። እንደዚህ እንቀባለን። የዚህኛው ደግሞ y የሚያቋርጠውን አንድ ላይ ነው። አንድ ላይ ዜሮ ስንሰጥ ማለት ነው x። ስለዚህ አንድ እዚህ ጋር ብትሆን እዚህ ጋር ነች ብለን ብናስብ፣ እዚህ ጋር ነው ብለን ብናስብ y የሚያቋርጥበት፣ x ደግሞ የሚያቋርጠው ለ y ዜሮ ስንሰጥ፣ ለ y ዜሮ ስንሰጥ፣ ዜሮ እዚህ ጋር ስናስገባ እቺ እንዲህ ትመጣለች። y ም አንድ ላይ ነው የሚያቋርጠው ማለት zero is equal to one minus x አይደለ? ግን x ወደዚህ ይመጣል፣ plus ሆኖ ይመጣል one። ስለዚህ አንድ ላይ ማለት ነው። አንድ ላይ ያቋርጣል። ከዛን ለምሳሌ ሁለት ብንሰጥ ለ x፣ አንድ ሲቀነስ ሁለት አንድና ሁለት ስንሰጥ ሁለት እና ምን ይሆናል? ሁለት ከአንድ ለሁለት minus አንድ፣ ስለዚህ minus አንድ ሁለት ያክል እንደዚህ ይሆናል። ስለዚህ እንዲህ ነው ማለት ነው ግራፉ የሚሆነው። ስለዚህ ወዴት ይቀባል? ወደዚህ። ስለዚህ ግራፋችን intercept የሚሆንበት እነዚህ ማለት ነው። ስለዚህ ግራፉ የቱ ይጠፋል ማለት ነው? ይሄ ይጠፋል ማለት ነው። ይሄ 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 ይሄም ይጠፋል። ሊሆን የሚችለው እነዚህ ብቻ ናቸው ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። ሁለቱን ቀላል ነው በጣም አንዴ ከገባችሁ ማለት ነው። H G ን ሰራን፣ H ን እንሰራለን። H ሶስት ነው የተሰጠን። እነዚህንም ሶስቱን intersection የሚሆኑባቸው ነው የምናገኘው ማለት ነው። ሶስቱ የሚገናኙበትን እንሰራለን ማለት ነው። የመጀመሪያው የተሰጠን ምንድን ነው የሚለው? H ላይ y less than or equal to x plus one አንደኛው ነው። ሁለተኛው ደግሞ y greater than or equal to one minus x የቅድሙ ማለት ነው። And x ደግሞ x greater than or equal to zero ማለት ነው። ስለዚህ የእነዚህን ግራፍ እንሰራለን እዚህ ላይ። አሁን የመጀመሪያው ለምሳሌ x plus one ካልን y የሚያቋርጠው እዚህ ጋር አንድ ላይ ነው ማለት ነው። እዚህ ጋር ብለን ብናስብ አንድ፣ x ደግሞ የሚያቋርጠው እዚህ ጋር ዜሮ ስንሰጥ negative one ላይ ማለት ነው። ስለዚህ negative one ግራፋችን እንደዚህ ይሆናል ማለት ነው። እንደዚህ ይሆናል። ስንቀባ ወዴት ይሆንልናል? ስንቀባ less than አይደለ የተባልነው። ለምሳሌ ወደዚህ ብንወስድ፣ ወደዚህ ለምሳሌ ስንትና ስንት እዚህ ጋር ሁለት እና ዜሮን ብንወስድ ሁለት y ሁለት ይሆናል። x ደግሞ እዚህ ጋር ማለት ነው ዜሮ እና ሁለት ነው። ስለዚህ ሁለት less than or equal to x ስንት ነው? x ዜሮ ዜሮ one one ነው። ስለዚህ false ነው። Less than አይደለም ሁለት። ስለዚህ ወደዚህ ወደ ተቃራኒው እንቀባለን፣ ወደዚህ እንቀባለን ማለት ነው። እንደዚህ ይቀባል። አንደኛው ደግሞ እሺ ይሄኛው ደግሞ y የሚያቋርጠው አሁንም እዚሁ አንድ ላይ ነው። በሌላ እናድርግና እዚህ ጋር y የሚያቋርጠው እዚህ ጋር ነው። x የሚያቋርጠው one ላይ ነው። የቅድሙ ግራፍ ስለሆነ ማለት ነው። እንዲህ ይሆናል ማለት ነው። ከዛን y greater than ነው። y greater than ለምሳሌ እዚህ ጋር አራት እና ዜሮን ብንወስድ ማለት ነው። አራት greater than or equal to x ዜሮ ነው የወሰድነው። አንድ ሲቀነስ x ዜሮ ሲሆን አንድ። ስለዚህ four is greater than or equal to one ነው። ስለዚህ true ነው። ወደዚህ ነው የምንቀባው ማለት ነው። ወደዚህ እንቀባለን ማለት ነው። እንደዚህ ይሄኛው ደግሞ x is equal to zero ማለት ነው። x is equal to zero። ስለዚህ X value በዚሁ ላይ ይደረብበታል ማለት ነው። ስለዚህ ወደዚህ ይደረባል ማለት ነው። እንደዚህ ይደረባል። ይቅርታ ይቅርታ፣ እንደዛ ሳይሆን x ለምሳሌ x is equal to 0 ስንል፣ x is equal to 0 ስንል በ y ላይ ነው፣ y የ y line ተከትሎ ነው የሚሄደው ማለት ነው። y ሁሌም ዜሮ ነው ማለት ነው። y x ሁሌም ዜሮ ነው። y ግን ሊቀየር ይችላል። ስለዚህ በዚህ ላይ ነው የምናደርገው ማለት ነው። ከዛን greater than ስንል x greater than ወደ positive እንቀባለን ማለት ነው። ወደዚህ መቼም less than ሲሆን ነው እንጂ የምንቀባው ወደዚህ እንቀባለን ማለት ነው። ስለዚህ ሶስቱም የሚገናኙበት ቢጫም ጥቁርም ይሄኛው color ም ያለበት ሰማያዊ ነው እዚህ ጋር ነው ማለት ነው። ስለዚህ ይህ ይሆናል ማለት ነው። የሶስቱንም የሚያካትትልን። ስለዚህ እነዚህን እናጠፋለን ማለት ነው። ከሶስቱ ውጭ ያሉት እነዚህ እናጠፋና እነዚህ ይሄ ይጠፋል፣ ይሄ ይሄ ሶስቱ የሚገናኙበትን ብቻ እናስቀራለን ማለት ነው። ይሄም ይጠፋል። ስለዚህ ግራፋችን ይሄ ነው ማለት ነው። እቺ ብቻ ነች ማለት ነው። እቺ ብቻ ትቀባለች። እንደዚህ ይሆናል ማለት ወደዛ ይቀጥላል ማለት ግራፉ ባደገ ቁጥር የሚቀባውም እያደገ ይሄዳል ማለት ነው። ይህን ይመስላል ማለት ነው። ወደ ቀጣይ ጥያቄ ጨረስን ማለት ነው። ይችን ሰራን። ሌላ እዚህ ላይ ከዘለልኳችሁ ውስጥ የከበዳችሁ ካለ ማንኛውም ጥያቄ ቻናሉን subscribe አድርጋችሁ ጥያቄያችሁን comment ላይ ጻፉልኝ፣ ሰርቼ እመለሳለሁ ማለት ነው። አሁን ወደ ዘጠነኛ ጥያቄ ነው የምንሄደው። ዘጠነኛ ጥያቄ for the following graph specify the relation and write down the domain and range ነው የተባለው። ይሄ domain እና range አውጡ ነው። ይሄ ግራፉን መጀመሪያ ይሄ ግራፍ ምን አይነት ግራፍ ነው የሚለውን እናወጣለን። ከዛን በኋላ ምን እናወጣለን ማለት ነው? Domain እና range ኡ እናወጣለን። ይሄ ማለት ለምሳሌ ይሄኛው በዚህ ጋር እንዲህ ወደ አግድም ነው የሚሄደው፣ ወደ አግድም። ስለዚህ ማን ነው ማለት ነው? Y is equal to y less than፣ ይሄኛው ማለት less than ነው የሚሆነው። Less than የሆነበት ምክንያት ምንድን ነው? ወደ ታች ነው እንደምናየው ማለት ነው። ወደ ላይ ወደ negative ነው የተቀባው ወደዚህ። y ደግሞ ወደዚህ ከተቀባ negative ናቸው። Negative ደግሞ ያንሳል ማለት ነው። ስለዚህ ከአራት ያንሳል ማለት ነው። ስለዚህ y is equal to y less than or equal to ነው። Less than or equal to ነው። ምክንያቱም ይህ line ኑ ቀጥታ line ነው፣ broken line አይደለም፣ dot ም አይደለም። ስለዚህ y greater than ምን ይሆናል ማለት ነው? Y greater than 4 ማለት ነው። Less than or equal to 4 ማለት ነው። Less than or equal to 4 ማለት ነው። ወደ ታች ነው ማለት ነው የምንቀባው። ስለዚህ y greater than or less than or equal to 4 ይሄኛው። ይችኛዋ line ደግሞ ብንጽፍ አሁን ይችኛዋ line y የሚያቋርጠው ስንት ላይ ነው? Negative 2 ላይ ነው። x የሚያቋርጠው ስንት ላይ ነው? ሁለት ላይ ነው። ስለዚህ ይሄ line ምን ይሆናል ማለት ነው? y እዚህ ጋር less than ነው greater than ነው የሚለውን ወደዚህ ማለት ነው። ወደዚህ ስንሄድ y value እያደገ ነው የሚሄደው ወደዚህ። ይሄ negative ስለሚሆን ወደዚህ ነው እየተቀባ ያለው። ስለዚህ y less than or equal to፣ okay፣ ወደዚህ greater than ነው፣ ምክንያቱም የ y value እያደገ ስለሚሄድ ማለት ነው። Okay፣ እዚህ ጋር ይችኛዋ ምን ትሆናለች ማለት ነው? Less than y፣ okay sorry፣ greater than ነው። አሁንም እቺን በምን ላጥፋት? ይቅርታ፣ ሁሉም ጠፋ አንድ ላይ ይቅርታ። ይሄኛው ቅድም ጽፈናል። Y less than or equal to 4 ነው ብለናል። ይሄኛው ደግሞ የ y የሚያቋርጠው negative 2 ላይ ነው። ስለዚህ y ወደዚህ እያደገ ነው የሚሄደው፣ ትላልቅ ነው ማለት ነው። x ይበልጣል ማለት ነው። ምክንያቱም ወደ negative ነው እንደምታዩት y x ወደ negative፣ y ደግሞ ወደ positive ነው እያደገ የሚሄደው። ስለዚህ y greater than or equal to x minus two ነው የሚሆነው ማለት ነው። Minus two ን ከየት አመጣን? እዚህ ጋር intercept ኡ minus two ስለሆነ ማለት ነው። በዚህ መልኩ ይሆናል ማለት ነው። የ x ም እዚህ ጋር ሁለት ላይ ነው፣ ሁለት ላይ ነው የሚያቋርጠው። ዜሮ ብንሰጥ ሁለት ይሆናል ማለት ነው። እችኛዋ line ደግሞ እችኛዋ line ይሄኛው እቺ የለችም እዚህ ጋር፣ ይቅርታ፣ እችኛዋ ትሰርዛለች፣ ምክንያቱም broken line ስለሆነ ማለት ነው። ስለዚህ y greater than x minus two ነው ማለት ነው። እችኛዋ ሁለት ሶስተኛዋ line ደግሞ እችኛዋ x አሁንም y የሚያቋርጥ አሁንም ላይ ነው፣ minus two ላይ ነው። ነገር ግን የሚገባው ወደዚህ ነው፣ ወደ x positive ወደሚሆንበት y negative ወደሚሆንበት ማለት እዚህ ጋር negative ነው y ወደ negative ነው በብዛት ማለት ይችኛዋ ስለምትመልሰን ወደዚህ ነው እየገባ ነው ሄደው። ስለዚህ x ይበልጣል ማለት ነው። ስለዚህ ምን ይሆናል እዚህ ጋር? y ይችኛዋ ላይ y less than ነው የሚሆነው። Less than or equal to አንልም broken line ስለሆነ x minus two በዚህ መልኩ ማስቀመጥ እንችላለን። ከዛን domain እና range ኡን ነው የምናወጣው ማለት ነው። ከዛን ቀጥሎ domain እና range። Domain ኣችን የ x value ነው የሚሆነው። Domain ኣችን የ x value ነው። የ y value ደግሞ range ኣችን ነው ማለት ነው። ስለዚህ range ኡ አሁን በዚህ መሀል እና range ኣችን x ከዚህ ያልፍ y ም ከዚህ ያልፍ በዚህ በኩልም በ positive እና በ negative በኩል። ስለዚህ እዚህ ጋር ይሄ እንዲመጣል ይሄ እንዲሚገናኝበት ማለት ነው። ስንት ላይ ይሆናል? እዚህ ጋር straight እንዲህ ስንመጣ ስድስት almost ወደ ስድስት አካባቢ። ስለዚህ ምን ይሆናል ማለት ነው? Range ኣችን domain ኣችን domain D ብንለው equal to የ x value ነው domain። ስለዚህ x is እዚህ ጋር እቺን intersection ማግኘት አለብን። እቺ intersection እዚህ ጋር የምትቆምበት ማለት የዚህን intersection ለማግኘት በምናገኘዋለን እዚህ ጋር ዜሮ እና አራት ነው። እዚህ ጋር ደግሞ እንደምናየው እቺኛዋ እስከ ስንት ነው የምትሄደው? እስከ ሁለት negative ሁለት negative ሁለት negative አራት እና negative ሁለት negative ስድስት ነው የሚሆነው። ስለዚህ እዚህ ጋር x ለ x ስድስት ስንሰጥ እዚህ ጋር አራት የሚመጣልን ማለት ነው። ስለዚህ ለ x ስድስት ስንሰጥ እዚች ጋር intercept ኣችን ስንት ነው ማለት ነው? ስድስት። ስለዚህ በዚህ በኩልም negative ስድስት negative ስንት ስንሰጥ ነው የሚመጣልን? Negative ስድስት። ስለዚህ ግራፉ ምን ይሆናል ማለት ነው? Minus six greater than minus six less than x less than ለምን አለን? Broken line ስለሆነ ማለት ነው። ስድስትን አያካትትም ማለት ነው። Negative six less than then less than አሁንም x less than ከስድስት ማለት ነው። ስለዚህ domain ኑ ይሄ ይሆናል ማለት ነው። Range ኣችን ደግሞ ከዚህ ጋር እስከዚህ ጋር ነው። ከ minus ሁለት እስከ አራት ነው። ስለዚህ range ኣችን range y is y ስንት ሲሆን ማለት ነው? ይሄኛው negative two ማለት ነው። ይቅርታ ይሄ የለም minus two less than or equal to less than or equal to ይሄኛው less than or equal to እዚህ ጋር ያለው ይሄኛው less than or equal to minus two then y less than or equal to four ማለት ነው። Four። እዚህ በዚህ መልኩ መስራት ይቻላል ማለት ነው። ይሄኛው ይህን ይመስላል። ለዚህ ላይ ያልገባችሁ ጥያቄ ካለ ቻናሉን subscribe በማድረግ ጥያቄያችሁን ማቅረብ ትችላላችሁ። ወደ 10ኛ ጥያቄ ነው የምንሄደው። 10ኛ ጥያቄ ምንድነው ጠየቅነው? Determine whether each of the following relation is function. If it is not function, give reason። Function ከተወሰነ መልኩ እንደጠቀስኩላችሁ function ማለት domain ኑ አንድ ጋር ነው መገናኘት ያለበት፣ አንዱ ከአንዱ ጋር ማለት ነው። Domain ኑ አንደኛው relation ከአንድ ጋር አንድ ከአንድ ጋር አንድ ከአንድ ጋር ማለት ነው።
Range ኡ ግን ሊደገም ይችላል። ለምሳሌ እዚህ ጋር A 2 1፣ ይህንን በ diagram እዚህ ጋር በ diagram እያሳየኋችሁ ስሰራ ግልጽ ይሆንላችኋል። እዚህ ጋር ለምሳሌ በዚህ በኩል የ x value ቢሆኑ ያሉት x value ማማለን ያለ A፣ B ያለ፣ C ያለ፣ C ያለን ማለት ነው። እነዚህ እንደዚህ ከፈል ከፈል እናደርጋቸው። የ y value ደግሞ የ y value 1 1 አለን፣ 2 3 አለ። እዚህ ጋር ማናማ ተገናኘ? A እና one፣ A እና one፣ B እና two፣ B እና two፣ C እና three። ይኸውን function ይሆናል ማለት ነው። ምክንያቱም ማንም የ domain ኑ አንድ pair ከአንዱ ጋር ነው፣ 1 2 1 ነው ማለት ነው። ስለዚህ ይሄ ይሆናል ማለት ነው። B ደግሞ B ላይ የተሰጠንን ብናይ እዚህ ጋር አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት፣ አምስት፣ ከአንድ እስከ አምስት። በዚህ በኩል አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለን በዚህ በኩል። በዛ በኩል ደግሞ ስንት ስንት አለ? ሶስት ሶስት ነው ጠቅላላ ማለት ነው። ጠቅላላ ሶስት ነው። እዚህ ጋር ሶስት ብቻ ነው ያለችው። ስለዚህ አንድ ከሶስት ጋር፣ ሁለትም ከሶስት ጋር፣ ሶስትም ከሶስት ጋር፣ አራት ከሶስት ጋር፣ አምስት ከሶስት ጋር ነው የተገናኙት። ይህም function ይሆናል። ምክንያቱም domain ኑ አንዱ ሳይሆን የተደጋገመው የተለያዩ domain ኖች ከአንድ range ጋር ተገናኙ ማለት ነው። ስለዚህ ይሄ function መሆን ይችላል ማለት ነው። C ላይ የተሰጠን ደግሞ ምንድን ነው? አንድ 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 አንድ፣ አምስት አምስት ናቸው። አንድ እና አምስት ብቻ ማለት ነው በዚህ በኩል። በዛ በኩል ደግሞ አራት አምስት ስድስት፣ አራት አምስት ስድስት ተሰጥቶናል። ለምሳሌ እዚህ ጋር አንድ እና አራት፣ አንድ እና አምስት፣ እሺ አንድ እና ስድስት፣ አንድ እና ስድስት። በዚህ ጋር በኩል ደግሞ አምስት እና አራት፣ አምስት እና አምስት እና አምስት። ይሄ function አይሆንም። ምክንያቱም አንደኛው እዚህ ጋር ማለት ነው ይሄ አንድ ቁጥር ከተለያዩ range ኦች ጋር ተገናኘ ወይ ደግሞ ከተለያዩ second coordinate ጋር ተገናኘ። አንድና አራት፣ አንድና አምስት፣ አንድና ስድስት። Function ለመሆን ምን መሆን አለበት? Domain ኑ ከአንድ በላይ መገናኘት የለበትም ማለት ነው። Domain ኑ ከአንድ በላይ መገናኘት የለበትም። ስለዚህ አንዱ domain ከተለያየ ጋር እዚህ ጋር አንድ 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 ተደጋግሟል። አምስትም እዚህ ጋር ተደጋግሟል። ስለዚህ Domain range ሊደገም ይችላል። Domain ኑ ግን መደገም አይችልም ማለት ነው። አንድ domain ከተለያዩ range ኦች ጋር መገናኘት አይችልም ማለት ነው። ስለዚህ C በዚህ መልኩ ያልቃል። ወደ 11ኛ ጥያቄ ነው ቀጥታ የምንገባው። እሺ፣ 11ኛ ጥያቄ ይህ ምንድን ነው የተሰጠን? ሁለት አምስት ሁለት አምስት፣ B ደግሞ ሁለት ሶስት አራት። Then A cross B, then is A cross B is function? Explain your answer ነው የተባልነው። ይሄኛው እሺ እንስራው፣ መጀመሪያ እናገናኘው። A cross B ማለት አንዱን ከአንዱ ጋር እያገናኘን መስራት ማለት ነው። ስለዚህ ይሄኛው ለምሳሌ እንደዚህ በእንትን ስንሰራ፣ ይቅርታ፣ A cross B ን የተጠየቅነው። A cross B ን መጀመሪያ እናወጣለን። ካወጣን በኋላ ይሄ function ነው አይደለም የሚለውን እንለያለን ማለት ነው። ለምሳሌ እዚህ ጋር A የተሰጠን 2 5 7 ነው። B ደግሞ 2 3 4 6 ነው። ስለዚህ ሁለት እና ሁለት፣ መጀመሪያ ሁለት እና ሁለት cross ስንሰራ ሁለት እና ሁለት፣ ሁለት እና ሶስት፣ እቺ ሁለት፣ እቺ ሁለት እና ሶስት ማለት ነው። ሁለት እና ሶስት፣ then አሁንም ሁለት እና አራት፣ ሁለት እና አራት፣ ድጋሜ ሁለት እና ስድስት፣ ሁለት እና ስድስት በሁለት ጨረስን ማለት ነው። እዚህ ጋር እንደምታዩት ሁለት ብቻዋን ከእነዚህ ሁሉ ጋር ተገናኘች ማለት ነው። ሁለት ብቻ፣ አምስትም ገና ከእነዚህ ሁሉ ጋር ትገናኛለች። ስለዚህ አንዷ x value ወይ አንዷ domain ከተለያዩ range ጋር ተገናኘች፣ ተደጋገመ ማለት ነው። ስለዚህ ይሄ function መሆን አይችልም ማለት ነው። Function መሆን አይችልም ማለት ነው በአጭሩ ማለት ነው። እዚሁ ጋር እንከለዋለን። ወደ 12ኛ ጥያቄ ነው የምንሄደው። F 1 2 2 3 5 6 7 8, find the domain and the range of f። ይሄ በጣም ቀላል ነው። የመጀመሪያው coordination ምንድን ነው ብለናል? Domain ነው ብለናል። ስለዚህ domain is equal to የዚህ domain 1 2 5 7 ይሆናል ማለት ነው። 1 2 5 7 ይሆናል ማለት ነው። የመጀመሪያው coordination ወይ የ x value ማለት ነው። Range ደግሞ ምን ይሆናል? ሁለት ሶስት ሁለት ሶስት፣ እዚህ ጋር እቺ ሁለት፣ እቺ ሶስት፣ ስድስት ስምንት፣ ስድስት ስምንት ይሆናል ማለት ነው range ኡ። ይህን range አወጣን። እሺ፣ b ላይ ደግሞ የምንጠይቀን evaluate f of two and f of five ነው የተባለው። ይህም ቀላል ነው። F of two ስንል ምንድን ነው የምናገኘው? F of five ስንል ምንድን ነው የምናገኘው? F of two እዚህ ጋር ስንል f of two ስንል f of two ስንል f of two ስንል ሁለት x ሁለት ሲሆን y ስንት ነው? እዚህ ጋር f ሁለት ሲሆን y three ነው። ስለዚህ three ማለት ነው። F of five ስንል ደግሞ x five ሲሆን f of x ቦታ እዚች x ነበር፣ እዚህ ጋር አምስት ሆነ። አሁን አምስት x አምስት ሲሆን y ስንት ይሆናል? ስለዚህ x አምስት ሲሆን y ስድስት ነው ማለት ነው። ስድስት እንደዚህ እናስቀምጣለን ማለት ነው። ስድስት። ስለዚህ በዚህ መልኩ ይሰራል። በጣም ቀላል ነው ማለት ነው። ወደ 13ኛ ጥያቄ ቀጥታ እንገባለን። ወደ 13ኛ ጥያቄ ስንሄድ f of x እዚህ ጋር f of x ምን ተሰጥቶናል? Two x plus one, g of x minus three x minus four, determine። ይህ መደመር ነው ማለት ነው። F plus g ማለት f of x plus f of g ማለት ነው። ይሄ theorem ኣችን ላይ ያለ፣ ወደ ላይ ሄዳችሁ ማየት ትችላላችሁ። g of x ማለት ነው። እዚህ ጋር g of x ግን f of x ስንት ነው? Two x plus one one ነው። የ g value ደግሞ minus three x, sorry, f of x value ስንት ነው? Two x plus one፣ የ g value minus three x minus four ነው ማለት ነው። Then ተመሳሳዮቹ እንደምራለን። ይሄኔ ምን ይሆናል? Minus x ይሆናል ማለት ነው። Minus x አንድ ሲቀነስ አራት minus three ይሆናል ማለት ነው። ስለዚህ f plus g ይሄ ይመጣል ማለት ነው። Minus ቢሆንስ? Minus ቢሆን እንዴት ይሆናል? ይሄ መቀነስ መቀነስ ብቻ ነው ማለት። ስለዚህ f of x value ስንት ነው? Two x plus one minus minus into minus three x minus four ይሆናል ማለት ነው። ይህን ስናቃለው two x plus one እዚህ ጋር minus times minus positive ይሆናል፣ plus ይሆናል ማለት ነው። Plus three x አሁንም plus ይሆናል ማለት ነው። Four plus four plus four ይሆናል። ግን ይህንን መደመር ነው። ሶስት እና ሁለት five x፣ five x plus አንድ እና አራት አምስት ይሆናል ማለት ነው። ስናባዛው እንደዛው ማባዛት ነው ማለት ነው። ስናባዛ ምን ይሆናል? ይህንን ከዚህ ጋር ማባዛት ማለት ነው። በቀላሉ ስናካፍልም ይህኛው ቀላል ነው። Two x plus one over minus three x minus four ይሆናል ማለት ነው። ስለዚህ በነበረው መልኩ መስራት ነው ማለት ነው።
ወደ ሁለተኛው 13ኛ ወደ ሁለተኛ ጥያቄ ነው የምንሄደው። Two f of x ማለት ምንድን ነው? F of x ን በሁለት ማባዛት ማለት ነው። ስለዚህ four x plus two ይሆናል ማለት ነው። ጥያቄው f of x ስንት ነበረ ቅድም ያልነው? F of x ቅድም የተሰጠን f of x two x plus one ነው። Two በሁለት ስናባዛው ምን ይሆናል? Four x plus two ይሆናል ማለት ነው። G of x ደግሞ g of x minus three x minus four ነው የተሰጠን። ይህኛው በሶስት ስናባዛው minus nine x minus 12 ይሆናል ማለት ነው። ከዛ ይህንን እንደምራለን። ይህን ስንደምረው ምን ይሆናል? ወደ ታች እንደምረው አራት እና ዘጠኝ ከአራት ላይ minus nine ስንደምር minus five x ይመጣል። Five x minus ሁለት ሲቀነስ 12 10 ይሆናል። Then ከዛን f of one የተባለው እዚህ ጋር ይችኛዋን የዚህን f of one፣ ስለዚህ f of one ስናስገባ x ቦታ ላይ one ስናስገባ ምን ይሆናል? እዚህ ጋር አንድ ስናስገባ ይቺን አንድ ማለት ነው ስናስገባ x ላይ ስንት ይሆናል? Minus five minus five minus 10 ይሆናል። ስለዚህ minus 15 ይሆናል ማለት ነው። መጨረሻ ላይ 15 ይሆናል። ይህንንም ልክ እንደዚሁ እያደረግን መስራት እንችላለን። ቀላል ነው ማለት ነው። ያልገባችሁ ነገር ካለ ግን በማንኛውም ጊዜ ጥያቄያችሁን ማቅረብ ትችላላችሁ። ይሄኛው ሶስተኛው ማለት ነው የሚሆነው two x f over g ማለት two x plus one f ማለት two x plus one over minus three x minus four ነው የተሰጠን። ስለዚህ range domain ኣችን range ኣችን domain ኣችን ምን ይሆናል? Domain የተጠየቅነው domain ኑ የዚህ undefined የሚያመጣብን እቺ ዜሮ ከሆነች ነው። የታችኛዋ ዜሮ ከሆነች ነው። ስለዚህ ዜሮ የምትመጣው መቼ ነው የሚለውን minus three x minus four equal to zero ብለን እንሰራለን ማለት ነው። Then minus three x is equal to four እንላለን። Then minus sorry ለ minus ሶስት እናካፍለው ሁለቱንም minus ሶስት minus ሶስት ስናደርግ x is equal to minus four over three minus four over three ነው የምናደርገው ማለት ነው። Minus four over three ይሆናል ማለት ስለዚህ domain ኣችን real number except እንዲያደርገን minus four over three ማለት እንችላለን ማለት ነው። ከዚህ ውጭ real number ነው ሁሉም ይሆናል ማለት ነው። ወደ 14ኛ ጥያቄ ነው የምንሄደው። ቀጥታ 14ኛ ጥያቄ ምንድን ነው የተሰጠው? ተመሳሳይ ነው ከ13ኛው ጋር ተቀራራቢ ነው። F of x የተሰጥቶናል፣ g of x የተሰጥቶናል። Determine ይሄን መደመር ነው። ማካፈሉንም እንደዛው ቀላል ነው ማለት ነው። ስለዚህ ይህንን ስሩትና ካልገባችሁ ጥያቄያችሁን በ comment ላይ አስቀምጡልኝ፣ ሰርቼ comment ላይ አስቀምጥላችኋለሁ ማለት ነው መልሱን። አሁን ወደ 15ኛ ጥያቄ ነው የምንሄደው። 15ኛ ጥያቄ construct the table of value and sketch the graph of the following። ይህ በ table ስሩና እንትን በሉ ነው። ከዚህ ውስጥ ሁለት ጥያቄ እንሰራለን። የመጀመሪያውና የመጨረሻው እንሰራለን ማለት ነው። የመጀመሪያውና የመጨረሻውን እንሰራለን። እሺ የመጀመሪያው f of x is equal to three x plus two ነው የተሰጠ ነው። ይሄ table ን በ table ስሩ ስለተባልን በ table እንስራው። እሺ የ x value ይሁን ይሄ ደግሞ የ f of x value እዚህ ጋር ቢቀመጡ ከ negative ሶስት እንጀምርና እስከ ሶስት እንሂድ። ሶስት፣ negative ሁለት፣ negative አንድ፣ ዜሮ፣ አንድ፣ ሁለት፣ ሶስት ይሆናል ማለት ነው። ሶስት ግን negative ሶስት ስናስገባ እዚህ ጋር negative ዘጠኝ negative ዘጠኝ ሲደመር ሁለት negative ሰባት Negative ሁለት ስናስገባ negative ሁለት ሲባዛ ሶስት negative ስድስት፣ negative ስድስት ሲደመር ሁለት negative አራት። Negative አንድ ስናስገባ negative ሶስት፣ negative ሶስት ሲደመር ሁለት negative አንድ። ዜሮ ስናስገባ ሁለት፣ አንድ ስናስገባ ሶስት፣ ሶስት ሲደመር ሁለት አምስት፣ ሁለት ስናስገባ ስድስት፣ ስድስት ሲደመር ሁለት ስምንት፣ ሶስት ስናስገባ ዘጠኝ፣ ዘጠኝ ሲደመር ሁለት 11። ስለዚህ ግራፉን ይህንን አድርገን ግራፋችን ይሆናል። እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት እያለ ይሄዳል። ድረስ ይሄዳል እንደፈለገው አንድ፣ ሁለት፣ ሶስት፣ ሶስት ድረስ ነው። በዚህ በኩል አንድ፣ ሁለት፣ negative ሁለት፣ negative ሶስት፣ በዚህ በኩል negative አንድ፣ negative ሁለት፣ negative ሶስት እያለ negative አራት፣ አምስት፣ ስድስት፣ ሰባት እያለ ይሄዳል ማለት ነው። ስለዚህ የመጀመሪያውን negative ሶስት ስንሰጥ negative ሶስት እና ሰባት አለ እንዲመጠን እዚህ ጋር ማለት ነው። ሁለት እና ስንት ነው? Negative አራት፣ ሁለት እና negative አራት፣ አንድ እና አንድ እና negative አንድ እዚህ ጋር ማለት ነው። እሺ፣ እዚህ ጋር ማለት ነው። ግን ዜሮ እና ሁለት፣ ዜሮ እና ሁለት እዚህ በዚህኛው እናድርገው፣ ሰባት፣ negative አራት፣ negative አንድ ስናስገባ እዚህ ጋር እና negative አንድ ነው። ስለዚህ አንድ እና negative አንድ፣ ሁለት፣ ዜሮ እና ሁለት፣ አንድ እና አምስት፣ አምስት፣ አንድ እና አምስት፣ ሁለት እና ስምንት ላይ ማለት ነው። ስለዚህ ግራፉ እንዲህ ይመጣል ማለት ነው። ይሄዳል። X intercept ን ማግኘት እንችላለን። ዜሮ ለ y ሲሰጠን zero is equal to three x plus two ነው። X is equal to minus two over three። ስለዚህ ዜሮ ነጥብ ምናምን ለዚህ አካባቢ ነው ማለት ነው የሚሆነው። በዚህ መልኩ እንስላለን ማለት ነው። መልኩ መስራት እንችላለን ማለት ነው። ሌሎቹንም እንደዚሁ ቁጥር እየሰጣችሁ ከ negative ሶስት እስከ እንትን እያስገባችሁ መስራት ትችላላችሁ። አሁን ደግሞ ይሄኛው sketch graph of the following using x and y intercept፣ ይሄ በ x እና በ y intercept እያስገባን የምንሰራው ነው። 16ኛ። ይህንንም ይሄኛው አንዱን ካሳያችሁ ይሄኛውም ቀላል ነው። ለምሳሌ f of x is equal to seven plus two x ነው የተሰጠን። የ y intercept ን ለማግኘት y is equal to f of x ማለት y ነው። ስለዚህ የ x intercept ን ለማግኘት y intercept ን ለማግኘት ለ x ዜሮ መስጠት ነው። ስለዚህ two times እዚህ ጋር x ቦታ ዜሮ ስናስገባ ስንት ነው የሚሆነው? ዜሮ ነው። ስለዚህ y intercept ሰባት ይሆናል። x intercept ለማግኘት ደግሞ ለ y ዜሮ መስጠት ነው። Seven plus two x ነው የተሰጠን። ይሄ ዜሮ ስንሰጠው zero is equal to seven plus two x, then seven ወደዚህ ሲመጣ negative ይሆናል። Negative seven is equal to two x, then x is equal to የ x intercept ስንት ሆነ ማለት ነው? Minus seven over two ይሆናል ማለት ነው። ይሄ ማለት ደግሞ minus three point something ማለት ነው የሚሆነው። ስለዚህ ግራፉን እንሰራለን ማለት ነው። እዚህ ጋ አንድ፣ ሁለት፣ ሶስት እያለ ቢሄድ ይሄኛው negative አንድ፣ negative ሁለት፣ negative ሶስት፣ ይሄኛው አንድ፣ ሁለት፣ ሶስት እያለ እስከ አራት፣ ይህንም እስከ አራት እናድርገው፣ ምክንያቱም crossing የሚያደርገው ሶስት ነጥብ ምናምን ላይ እስከ አራት፣ ይሄኛውንም እስከ አራት፣ አንድ፣ ሁለት፣ ሶስት፣ አራት ቢሆን እንደዚህ አራት ቢሆን then y ስንት ላይ ነው የሚያቋርጠው? ሰባት ላይ ወደ ላይ ይወጣል ማለት ነው። ገና ሰባት፣ እዚህ ጋር አራት ብለናል። እዚህ ጋር አምስት፣ እዚህ ጋር ስድስት፣ ሰባት፣ እዚህ ጋር ነው የሚያቋርጠው ማለት ነው። ስለዚህ የሚያቋርጥበት ጋር ሄደን dot እናደርጋለን ማለት ነው። Y intercept፣ x intercept ደግሞ negative three point something እዚህ ጋር። ስለዚህ ግራፉ ሁለቱ እነዚህ እናገናኛለን። እንደዚህ ስናገናኝ ይሄዳል ማለት ነው። ይህም ወደዚህ ይቀጥላል ማለት ነው። እንደዚህ ይሆናል ማለት ነው። በዚህ መልኩ በ intercept መስራት ይቻላል። አንድ ጥያቄ ልጨምርና ይብቃል። እሺ፣ b ወይም c ን መስራት እንችላለን ከፈለግን። C ን እንስራው፣ ማዘዋወር ስለሚጠበቅ ነው እንጂ c ም ቀላል ነው። እሺ፣ three x minus y is equal to four, then y ን ለብቻው እናስቀራለን። y ን ወደዚህ አራትን ወደዚህ እናምጣ፣ ወይ ደግሞ three x ን ወደዛ እንውሰድ። ስለዚህ minus three y is equal to three ወደዛ ሲሄድ minus three x plus four ይሆናል። ግን በ minus እናባዛውና y is equal to በ minus ሲባዛ three x ይሆናል፣ minus four ማለት ነው። Then x intercept y intercept minus four ነው። ምክንያቱም ለዚህ ዜሮ ስንሰጥ minus zero ስለሚቀር ማለት ነው። x ን ደግሞ ለማግኘት ለ y ዜሮ እንሰጣለን። Zero is equal to three x minus four, then x is equal to አራት ወደዚህ ይመጣል፣ four over three ይሆናል ማለት ነው። Positive ላይ ነው የሚያቋርጠው ማለት ነው። ስለዚህ ግራፋችን አሁን እንሰራለን ማለት ነው። ግራፉን ስንሰራ y ስንት ላይ ነው የሚያቋርጠው? Negative አራት እዚህ ጋር ነው ብለን ብናስብ፣ negative አራት፣ negative አራት እዚህ ጋር ነው ብለን ብናስብ፣ አራት ሶስተኛ ማለት ደግሞ አንድ ነጥብ ምናምን ነው። አራት ሶስተኛ ማለት ስለዚህ እዚህ አካባቢ ነው ብለን ብናስብ አንድ እዚህ ጋር ብትሆን አንድ ነጥብ ምናምን እዚህ ጋር ይሆናል። ስለዚህ ሁለቱን ማገናኘት ነው በቀላሉ ማለት ነው። እንዲህ ይገናኛል። ስለዚህ እንደዚህ ይሆናል ማለት ነው ግራፍ። ስለዚህ በዚህ መልኩ ይሰራል። 16ኛ ጨረስን ማለት ነው። ወደ 17ኛ ጥያቄ ነው የምናልፈው። 17ኛንም ሁለት ጥያቄ እንሰራለን። A ንና C ን እንሰራለን ማለት ነው። A ንና C ን እንሰራለን ማለት ነው። ላይ የተሰጠን ምንድን ነው የሚለው? Four x square f of x is equal to four x square minus two x ነው የተሰጠን ይሄኛው ማለት ነው። Two x ነው የተሰጠን። ይህንን line shifting method ተጠቅማችሁ ስሩ ነው የተባልነው። ስለዚህ ይህ ምን ይሆናል፣ እንዴት እንሰራዋለን የሚለውን አብረን እናያለን። ይህ ላይ ያለው በ line shifting method የሚሰራ አይመስለኝም። እስቲ b ን እንሞክረው። B f of x is equal to x square minus eight x plus seven የተሰጠ ነው። ይሄኛው መጀመሪያ እንቀይረዋለን ማለት ነው። ወደ perfect square እንቀይራለን። ወደ perfect square ስንቀይር ይሄኛውን ለምሳሌ x minus four the whole square ብናደርገው እናገኛለን። ይህን እንደዚህ ብናደርገው እናገኛለን x square minus eight x plus 16 ነው የምናገኘው። እዚህ ጋር ግን ሰባት ነው። ስለዚህ ስንት መቀነስ አለብን? ሰባት እንዲሆን ዘጠኝ መቀነስ አለብን ማለት ነው። ስለዚህ ቀነስ ዘጠኝ። ስለዚህ ምን ይሆናል? X minus four the whole square minus nine እናደርጋለን ማለት ነው። Minus nine ግን ይህንን ግራ በ line shifting method መስራት እንችላለን ማለት ነው። መጀመሪያ ማንን ነው የምንሰራው? ከዚህ በፊት እንዳልነው የ x square ን እንሰራለን። የ x square እንደዚህ ነው የሚመጣው። ከዛ እዚህ ጋር minus ከሆነና the whole square ከሆነ ወዴት ነው shift የምናደርገው? ወደ right ብለናል። To the right ነው። ስለዚህ አራት እዚህ ጋር ቢሆን እስከ አራት ድረስ፣ እዚህ ጋር አራት ስለምትል እስከ አራት እንዲህ እናደርጋለን ማለት ነው።
ስለዚህ vertex ኡ ስንት ይሆናል ማለት ነው? ይቅርታ፣ ይሄኛውም በሌላ color እናደርግና እንዲህ ይሆናል። ስንት ላይ ያቋርጣል? 0 እና 4 ላይ ማለት ነው vertex ኡ። Then ይሄኛው ደግሞ negative -9 ከሆነ ወደ ታች እስከ 9 ነው የምንሄደው ማለት ነው። እስከ 9። ስለዚህ 9 እዚህ አካባቢ ቢሆን ብለን ብናስብ ግራፉ ምን ይሆናል ማለት ነው? እንዲህ ይሆናል ማለት ነው። እንዲህ ይሆናል ማለት ነው። በቀላሉ እንዲህ ይሆናል። Vertex ኡ ምን ይሆናል የዚህ ማለት ነው? 0 እና -9 ይሆናል ማለት ነው። 0 እና -9 ይሆናል ማለት ነው። ይሄኛው ይችኛዋ የማነች? የ x minus four the whole x graph ነች። ይሄኛው ደግሞ x minus four the whole square minus nine graph ነው ማለት ነው። ወይ ደግሞ የተሰጠን ጥያቄ የዚህ graph ነው ማለት ነው። በዚህ መልኩ መስራት ይቻላል። ይሄኛውን በ shifting method ማለት መጀመሪያ x square እንሰራለን፣ ከዛ ቀጥሎ ያኛው ነው እንሰራለን ማለት ነው። ላይ ያለውን እስቲ ሌላ ጊዜ እሰራላችኋለሁ። ለአሁን ግልጽ ስላልሆነልኝ ነው። ወደ 18ኛ ጥያቄ ነው ቀጥታ የምንሄደው። For function three x square minus five x plus seven, determine whether turn upward or downward the vertex, the axis of symmetry። ይሄ 18ኛ ጥያቄ ይሄም ትንሽ ከበድ ይላል። ሌላ ጊዜ እንሰራዋለን። 19ኛ እንስራ እስኪ። 19ኛ ምንድን ነው የተጠየቅነው? Determine maximum and minimum value of this function። ይሄ በ graph ብንሰራው ግልጽ ይሆንላችኋል። ይህ አሁን ቅድም እንዳልኳችሁ መጀመሪያ x square እንሰራለን። ከዛ minus four ስለሚል አራት ላይ ነው የሚመጣው። እዚህ ጋር አራት ቢሆን፣ አራት እዚህ ላይ ቢሆን x አራት ይሆናል። Minus five ስንል ይቅ ነው minus five y value እዚህ ጋር ቢሆን ስለዚህ ምን ይሆናል ማለት ነው? እንዲህ ይሆናል ማለት ነው። ስለዚህ vertex ኡ እዚህ ጋር ይሆናል። ስለዚህ minimum maximum value የዚህ maximum ነው እንጂ minimum ኡን minimum value ነው እንጂ maximum ኡን የዚህን ማግኘት አንችልም ማለት ነው የዚህን graph። ስለዚህ የዚህ graph መልሱ ይቺኛዋ ነች፣ ይቺ ነች። ስለዚህ ይሄንን ከሰራን በኋላ እዚህ ጋር vertex ኡ ስንት ላይ ነው? 0 እና -5 ላይ ነው። -5 ላይ ነው። ስለዚህ maximum ኡ minimum ኡ maximum ኡ ወደ ላይ ስለሚቀጥል የ y ን value አናውቅም፣ ይቀጥላል። ይሄም ስለሚቀጥል ወደ ላይ አናውቀውም ማለት ነው። ስለማናውቅ ስለማያውቀው maximum ኡን ማወቅ አንችልም። Minimum ኡ ግን ስንት ነው? -5 ነው ማለት ነው። -5 minimum ኡን ማግኘት እንችላለን፣ maximum ኡን ማግኘት አንችልም። ከዚህ ውስጥ አንድ ጥያቄ እንጨምርና ለዛ የመጨረሻው D ላይ ያለውን እንስራ እስቲ። Minus x square plus six x minus five ነው። ይሄ exercise example ላይ ያለ ጥያቄ ነው። ይህንን መጀመሪያ x እዚህ ጋር ያላት minus x square plus six x ማለት ይሄንን በምን እናደርጋለን? Minus into x minus three the whole square ብናደርግ ይቺ አምስት እንደምመጣ እናውቃለን ማለት ነው። ስለዚህ ይህም ምን ይሆናል ማለት ነው? ይሄኛው x square plus six x ሶስት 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 square ሲሆን ሲቀነስ ስንት ይሆናል? ሲቀነስ ዘጠኝ ይሆናል። እኛ ግን አምስት ነው የተሰጠን። ስለዚህ አራት መደመር አለብን ማለት ነው። እዚህ ላይ አራት መደመር አለብን ማለት ነው። ይሄ x square plus minus ነው የሚሆነው። ስለዚህ plus four ማድረግ አለብን ማለት ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር minus into x minus three the whole square plus four ነው የምናደርገው ማለት ነው። Plus four የምናደርገው ማለት ነው። ስለዚህ የዚህን graph ስንሰራ ምን ይሆናል ማለት ነው?
የ x square ይታወቃል እዚህ ጋር ነው። ይሄ ግን minus ስለሆነ ወዴት ሄደ? ወደዚህ ነው የሚመጣልን፣ ወደዚህ ነው የሚመጣልን። ስለዚህ ይሆናል እዚህ ጋር ሶስት ላይ ነው የሚሆነው ማለት ነው። ሶስት ላይ እንዲህ ይሆናል ማለት ነው። የዚህኛው plus four ስናደርግ ወደ ከፍ ይላል፣ ወደ አራት ከፍ ይላል ማለት ነው። ስለዚህ turning point ኣችን እዚህ ጋር ሶስት አለ፣ አራት ደግሞ እዚህ አካባቢ ላይ ቢሆን ይሆናል ማለት ነው። እዚሁ ጋር ነው የሚታጠፈው ማለት ነው። እዚህ ጋር ይታጠፋል ማለት ነው። የዚህንም okay ይቅርታ sorry በጣም ይሄኛው አራት እዚህ ጋር negative ስላለችን downward ነው የሚሆነው፣ downward ነው። ምክንያቱም እንዲህ ይሆናል ማለት ነው። እንዲህ ይሆናል ማለት ነው። ስለዚህ እዚህ ጋር turning point ኡ ዜሮ እና አራት ነው vertex ኡ። ስለዚህ maximum ኡን ማወቅ እንችላለን። የዚህ maximum ስንት ነው ማለት ነው? አራት ነው ማለት ነው። አራት ነው ማለት ነው። ሌሎቹንም በዚህ መልኩ እያደረጋችሁ መስራት ትችላላችሁ። በዚህ መልኩ እያደረጋችሁ መስራት ትችላላችሁ። ያልገባችሁ ነገር ካለ ካልሰራሁት ውስጥ ጥያቄያችሁን comment ላይ አስቀምጡልኝ። እሱም በ comment reply ያደርጋለሁ ማለት ነው። አሁን ወደ 20ኛ ጥያቄ ነው የምንሄደው። 20ኛ ጥያቄ ላይ የተሰጠን እንሰራለን። Determine the range of each of the following function ነው። ይሄ range ኡና domain ኡን አውጡ ነው የተባለው። ይሄ በ graph ነው የምናወጣው። ይሄኛው ለምሳሌ የተሰጠን A ላይ ያለው positive እዚህ ጋር plus ይሄ የ x square እዚህ ጋር እንደዚህ ይሆናል ብለናል። X square ስንት ነው የሚልቀው? አምስት። አምስት ወደዚህ መቶ x plus five the whole square ሲሆን አምስት ላይ እዚህ ጋር ወደ left ነው አምስት የምንሄደው ማለት ነው። ወደ left አምስት እንሄዳለን። ይሄ graph x plus five the whole square ነው። ይሄ graph የዚህ ነው። ይሄኛው የ x square ነው። ግን plus three ስናደርግ ደግሞ plus three ስናደርግ ወደ ላይ ሶስት እንሄዳለን ማለት ነው። ስለዚህ graph ኣችን እዚህ ጋር እናምጣውና እንዳየነው የሶስት plus five ስናደርግ ወደ አምስት ወደዚህ መተን ማለት ከዜሮ አምስት ወደዚህ መተን ግን ሶስት ደግሞ እዚህ ጋር ቢሆን ስለዚህ ሶስት ላይ turning point ይሆናል ማለት ነው። ስለዚህ graph ኡ ይሄ ይሆናል ማለት ነው። መጨረሻ ላይ የ x plus five the whole square plus three graph ይሄ ይሆናል ማለት ነው። የዚህን range እና domain ፈልጉ የተባልነው domain እና range ነው። Domain ኡ ምን ይሆናል? Domain is equal to domain ኡ እዚህ ጋር እቺ ትመልስብናለች። ስለዚህ positive real number vertex ኣችን ስንት ነች? ዜሮ እና ሶስት ላይ ነው vertex ኡ ማለት ነው። ስለዚህ domain ኣችን ከዚህ ወደዚህ እንዲህ እየሄደ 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 እስከ y ድረስ ይደርሳል፣ እየተጠጋ ወደ y ማለት ነው። ስለዚህ domain ኡ x ብለን x is greater than zero ነው። Sorry, greater than ሳይሆን less than ወደ negative ነው። ከዚች አያልፍም ማለት ወደዚህ ነው እንጂ ወደ positive አይሄድም። ስለዚህ less than በስመ አብ less than zero፣ ዜሮ ጋር አይደርስም፣ ግን less than zero ይሆናል። ይቺ graph እንዲህ ስለምትሄድ ማለት ነው ወደ ዜሮ እየተጠጋ ይሄዳል። Range ደግሞ vertex ኧ እዚህ ጋር እንደምታዩት ሶስት አለች። ስለዚህ y is greater than ወደ ላይ ነው እንጂ ወደ negative አይሄድም። ስለዚህ greater than or equal to three ይሆናል ማለት ነው። Three ይሆናል ማለት ነው። በዚህ መልኩ እንሰራለን ማለት ነው። ይኸኛውን ሌላ አንድ ጨምሬ ወደሚቀጥለው ነው የሚሄደው። C ን ብንሰራ መጀመሪያ ይሄንን ወደ እንትን መቀየር አለብን። ወደ እንደዚህ አይነት ጥያቄ መቀየር አለብን። እንትን የተሰጠ ነው f of x is equal to minus x square እናዟዝሮ minus x square minus six x minus eight ነው የተሰጠ ነው። ይህን ጥያቄ minus into ብለን x square Minus six x plus፣ እዚህ ጋር plus ይሆናል። እቺን እዚህ ጋር እንዝጋና plus አድርገን minus eight እናደርጋለን። ከዛም በኋላ ምንድን ነው የምናደርገው? ይሄ six x ማለት ምን ማድረግ እንችላለን? Minus into x plus k plus three the whole square minus eight እናደርጋለን። ከዛ ይሄ square ሲሆን ስንት ነው የሚሆነው የሚለውን ከዛ ስምንት እንዴት negative ስምንት እንዴት እንደሚመጣ እናያለን ማለት ነው። ስለዚህ ይሄ ምን ይሆናል? X square plus six x square ስናደርገው plus nine ይመጣል። Plus nine። እኛ ግን minus ስንት እንዲመጣ ነው የምንፈልገው? Minus ስምንት እንደሚመጣ ነው የምንፈልገው። ስለዚህ minus ስምንት እንዲመጣልን minus 17 መቀነስ አለብን ማለት ነው ከዚህ ላይ። ስለዚህ minus into x plus three the whole square minus 17 እናደርጋለን። ከዘጠኝ ላይ 17 ስንቀንስ minus ስምንት ስለሚሰጠን ማለት ነው። ስለዚህ ይሄንን ካደረግን በኋላ ግራፉን መስራት እንችላለን ማለት ነው። በ shifting rule ሶስት ወደ ነው shift የምታደርገው ወደ negative ን ማለት ነው። ስለዚህ ይሄ ወደ up ነበር የሚሆነው፣ ነገር ግን እቺ negative ስላለች down ይሆናል ማለት ነው። ስለዚህ down ይሆናል እዚህ ጋር። ከዛ minus 17 ላይ ነው cross የሚያደርገው ብለናል። ስለዚህ 17 minus 17 እዚህ ጋር ቢሆን ግን ግራፋችን እንዲህ ይሆናል ማለት ነው። 17 ላይ turning point አድርጎ ይሄዳል ማለት ነው። ይህን እስከ ታች ድረስ እናደርገው እና እዚህ ጋር 17 ቢሆን turning point ኣችን እዚህ ጋር ይሆናል ማለት ነው። Vertex ኣችን ይህን እንዲህ ይሆናል ማለት ነው። እንዲህ ሆነ ማለት ደግሞ range እና domain ኑ ምን ይሆናል ማለት ነው? እቺ minus 17 ነች። Range ኣችን ወደዚህ ወደ ዜሮ እየተጠጋ ነው የሚመጣው domain ኣችን። ስለዚህ domain ኣችን ምን ይሆናል ማለት ነው? Domain is equal to x less than or less than zero ድረስ፣ ዜሮ ጋር ግን አይደርስም፣ ዜሮ ብቻ ማለት ነው። Range ደግሞ range ኣችን y ይሆናል እዚህ ጋር vertex ኡ ያለችበት negative 17 ድረስ less than or equal to minus 17 ድረስ እያለ ወደ ታች ይሄ ማለት ነው ይሆናል ማለት ነው። ስለዚህ ይህን ይመስላል 20ኛ ጥያቄ። ወደ ቀጣዩ የምናልፈው። እሺ፣ 21ኛ ጥያቄ። 21ኛ ጥያቄ ምንድን ነው የተሰጠ ነው? C of t cost ማለት ነው 2 t plus 50 ነው። ስለዚህ እዚህ ጋር የሚወስድበት ማለት ነው cost ኡ t በሰዓት ነው የሚከፈለው። ስለዚህ 2 t plus 50 ነው የተሰጠ ነው። Plus 50. To determine the cost of the repair, t is the time in hour, CT is the cost in ብር. How many will you pay? Take him 3 hours to repair mobile. 3 ሰዓት ቢፈጅበት ነው። ሶስት። ስለዚህ እዚህ ጋር ምን ይሆናል? C of three t ሶስት ተሰጥቶናል። C of three, cost of three ሶስት፣ t ስንት ነው? ሶስት ነው። ስለዚህ ሶስት three plus 50 ማለት ነው። ይሄ ስድስት ይሆናል ሲደመር 15። ስለዚህ ስንት ብር ይከፍላል? 21 ብር ይከፍላል ማለት ነው። በአጭሩ 21 ብር ይከፍላል ማለት ነው። እሺ፣ 21ኛ ሰራን። 22ኛ ጥያቄ ምንድን ነው የተሰጠ ነው? እዚህ ጋር የተሰጠን ጥያቄ ምንድን ነው? Real estate ኡ 200,000 ብር ከተሸጠ በኋላ 400 ብር ደግሞ የካሬው ይሸጣል ማለት ነው። ይህንን function እንዴት represent እናድርገው? ለምሳሌ house ከዛ cost ኡናል cost is equal to በየአንዱ ካሬ 400 ብር ነው። ስለዚህ ካሬው ስንት ቢሆን እቺ ካሬቱ ካሬ C ወይም የሆነ value represent እናደርጋለን። Then 400 C plus 200,000 ማለት ነው። 200,000 ተሰጥቶት ከዛ በየካሬው ደግሞ ስንት አለው? እቺ C ካሬ ብትሆን ግን 400 C plus E ይሆናል ማለት ነው። Calculate the house that area is ይሄ ቢሆን ካሬው እዚህ ጋር C ቦታ ይህን ማስገባት ነው፣ ቀላል ነው። ስለዚህ ምን ይሆናል? ይሄ ለ A ነው። ለ A ጥያቄ house H house ብትሆን እቺ ካሬ ብትሆን ስለዚህ 400 C plus ይሄ ነው። ስለዚህ ካሬው 80 ቢሆን 80 ካሬ ምን ይሆናል ማለት ነው? 400 C ቦታ ስንት ሆነ? 80 እናስገባለን ሲደመር 200,000 200,000 then ይሄ አራት ሲባዛ ስምንት 32 ነው። 32 እና ሶስት ዜሮ 32,000 ማለት ነው። 32,000 ሲደመር 200,000 200,000 then ምን ይሆናል? ይህን መደመር ነው። እዚህ ጋር 32,000 መደመር ነው። ዜሮ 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 ሁለት ሶስት ሁለት ስለዚህ 232,000 ይመጣል ማለት ነው። 32,000። ስለዚህ ለ B መልስ ይሄ ነው ማለት ነው የሚሆነው። በዚህ መልኩ እንሰራለን። ለዛሬ exercise review exercise of unit 4 በዚህ መልኩ ሁሉንም ጥያቄ ሰርተን ጨርሰናል። ውስጥ አንድ ሰዓት ተኩል ፈጅቶብናል ይህን ለመጨረስ። ያልሰራኋቸውም አንዳንድ የተዘለሉ አሉ። እነሱን እንግዲህ ያው ካልገባችሁ ቀላል ነው በማለት ነው የዘለልናቸው። ያልከበዳችሁ ካለ ግን ቻናሉን subscribe አድርጋችሁ ጥያቄያችሁን comment ላይ ጻፉልኝ። Comment ላይ መልሱን በጽሁፍ አድርጌ reply አደርጋለሁ ማለት ነው። ለዛሬ አመሰግናለሁ። መልካም ጊዜ። Next unit 5 ነው የምናየው። Unit 5 ጂኦሜትሪ ይሄ ማትሪክ ላይ ብዙ ጊዜ በመምጣት የሚታወቅ ነው። ይህንን አብረን እናያለን። ለዛሬ ግን በጣም አመሰግናለሁ። መልካም ጊዜ። ቻናሉን subscribe ማድረግ እንዳትረሱ። መልካም ቀን።